እንዴት ከረማችሁ ተከታታዮቼ? ዛሬ ያቀረብኩትን ፕሮግራም አዳምጡና ለራሳችሁም አትርፉ፣ ውስጣችሁንም አዳምጡ፣ ሌሎችም ትረፉ። ተከተሉ። ዛሬ ይዤላችሁ የቀረብኩት ለረጅም ጊዜ ያለ እንቅስቃሴ መቀመጥ ምን ጉዳት ያመጣል የሚለውን ነው። በቀን ለረጅም ጊዜ ተቀምጠው ምንም አይነት እንቅስቃሴ ሳያደርጉ የሚቆዩ ሰዎች ከመጠን ላለፈው ውፍረት ያው ይጋለጣሉ። እንደሚታወቀው ሌሎች ለበሽታው ከሚዳርጉ አደጋዎች ጋር ተመሳሳይ በሆነ መልኩ ለሞት የሚያበቃ እንደሆነ ይነገራል። ረጅም መቀመጥ ወደ ተለያዩ የጤና ችግሮች ሊመራ ይችላል። እንደ የጀርባ ህመም፣ የልብ ህመም፣ አይነት 2 የስኳር በሽታ፣ የእግር ህመም እና አንዳንድ የካንሰር አይነቶችንም ይጨምራል። እንዲሁም ለሜታቦሊክ መዛባቶች እና ለአእምሮ ጤንነት ጭምር አስተዋጽኦ ሊያደርግ ይችላል ማለት ነው። ይህም ጭንቀትንና ድብርትን ይጨምራል። በተጨማሪም ረዘም ያለ እንቅስቃሴ አለማድረግ የአጥንት ጤና፣ የአንጎል ተግባር ላይ አሉታዊ ተጽዕኖ ሊያሳድርና በህይወት የመቆየት እድልንም ሊያሳጥር ይችላል ማለት ነው። በዝርዝር ስንመለከታቸው የመጀመሪያው metabolic ጉዳዮች ማለት የምግብ መፈጨትና ለሰውነት ጥቅም መዋል ማለት ነው። Metabolic ይህንን ይቀንሳል። የደም ስኳር፣ የደም ግፊትን መቆጣጠርና የስብ መሰባበርን ይቀንሳል። ይህም ለክብደት መጨመርና ለአይነት 2 የስኳር በሽታ ሊያጋልጠን ይችላል ማለት ነው። ሌላው የጡንቻ መቆጣትን ያመጣል። የጀርባ ህመም፣ ረዘም ላለ ጊዜ መቀመጥ የአከርካሪ አወቃቀሮችን ውጥረት ማለት የጀርባ spinal cord ኣችን ላይ ከፍተኛ impact ያመጣል። የወገብ የጀርባ ህመም፣ የአንገት ህመም እና ደካማ አቀማመጥን ይሰጠናል ማለት ነው። አንዳንዴ ሰዎች ሲቀመጡ deformed ሆነው የሚቀመጡት ነገር ረጅም ጊዜ ከመቀመጥ የሚመጣ ነው። ያለ እንቅስቃሴ ረጅም መቀመጥ እንደዚህ እነዚህ አይነት ነገሮችን ያመጣል ማለት ነው። ሌላው ጥልቅ የደም ስር ህመምን ነው የሚያመጣው። በእንግሊዝኛው DVT ይባላል፣ deep vein thrombosis። ይሄ መቀመጥ ደም በእግሮቻችን ውስጥ እንዲከማች ሊያደርግ ይችላል። ይህም በጥልቅ ደም ስር ላይ የደም መርጋት በእግሮቻችን ላይ እንዲከሰት ያደርጋል። Pain ኑም ከፍተኛ ነው። ይሄን ያመጣብናል። ሌላው ደግሞ የልብና የደም ቧንቧ ችግሮች ላይ impact አለው። ረጅም ያለ እንቅስቃሴ መቀመጥ፣ ረዘም ላለ ጊዜ መቀመጥ የደም ዝውውርን ስለሚጎዳና የኮሌስትሮል መጠን ላይ ተጽዕኖ ስለሚያሳድር ለልብ በሽታ የመጋለጥ እድልን ይጨምራል። እንዲሁም በደም ውስጥ ያለውን የስኳር መጠን መቆጣጠር፣ የደም ግፊትና የልብ ማነው የስብ መሰባበር ላይ አሉታዊ ተጽዕኖ ሊያመጣ ይችላል። ይህም ለልብ ህመም ሊዳርገን ይችላል ማለት ነው። ሌላው የቀነሰ የአንጎል ተግባር ነው የሚፈጠረው ረጅም ጊዜ ስንቀመጥ። ይሄ ሊከሰት የሚችለው ለረጅም ጊዜ መቀመጥ የደምና የኦክሲጅን ፍሰት ወደ አንጎል እንዲዘገይ ሊያደርግ ይችላል። በአጠቃላይ የአካል ብቃት እንቅስቃሴን አለማድረግ ረጅም መቀመጥ ጨምሮ በአእምሮ ጤና ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ይህም ለጭንቀትና ለድብርት አስተዋጽኦም ያደርጋል ማለት ነው። መፍትሄዎቹና ስልቶቹን እንመለከታለን። አሁን አንደኛው መደበኛ እንቅስቃሴ እረፍቶች፣ ተነስተን ማለት መደበኛ የእንቅስቃሴ እረፍት የሚባለው active እረፍት የሚባለው ተነስተን እየተንቀሳቀስን በየ30 ደቂቃ ወይም በየአንድ ሰዓቱ ለአጭር ደቂቃ እንቅስቃሴ ማድረግ። ሌላኛው ቋሚ ጠረጴዛዎች ናቸው። በአንዳንድ ደረጃቸውን በጠበቁ ቢሮዎች ውስጥ ቋሚ ጠረጴዛዎች የሚባሉ አሉ። በተለይ በቢሮዎች ውስጥ ቋሚ ጠረጴዛዎች ረጅም ጊዜ መቀመጥን ይቀንሳሉ። እንዲሁም እንቅስቃሴን በማስታወስ የቆሙ desk ኦች ላይ ስራ ማከናወን ያስፈልጋል። አንዳንድ ጊዜ መቀመጥ ሲደክመን ምን ሲለን አሉ ጠረጴዛዎች፣ አንዳንድ ቢሮዎች አይታችሁ ከሆነ እንደዛ ይቀመጣል። እዛ ጋር ሄደን ወይ ላፕቶፓችንን ይዘን ወይ ፋይላችንን ይዘን ሄደን እዛም ቆመን ወዲያ ወዲህ እያልን ስራችንን ማከናወን ይጠቅማል ማለት ነው። ትክክለኛውን አቀማመጥ ማስተካከል ነው። ሌላው በተቀመጥንበት ቦታ ትክክለኛውን አቀማመጥና ድጋፍ ማስተካከል ያስፈልጋል። ቀጥ ይሄን ወገባችንን ወንበሩ ይዞ ነው መቀመጥ ያለብን። ከወገብ ወንበራችንን ከወገብ ጋርና በአይናችን ትይዩ ካሉ መጠቀሚያዎች ጋር ማስተካከል ያስፈልጋል። ላፕቶፓችን ላይ ከሆነ የምንጠቀመው ላፕቶፓችን ወይ ኮምፒውተራችን ላይ ወይንም መኪናም እየነዳን ከሆነ፣ አሁን እኔ በፊት መኪና ላይ የሆነ ወንበር እንደዚህ ለጥጦ መንዳት ምናምን ነገር ደስ ይለኝ ነበር። ግን which is wrong፣ በጣም በጣም ለወገብ ህመም የሚያጋልጥ ነው። እና በኋላ ሳይ ግን ወንበሩን ቀጥ፣ በተለይ ረጅም ርቀት የሚሄዱ የመኪና አሽከርካሪዎች ወንበራቸውን ቀጥ አድርገው ከፊት ለፊታቸው የሚጠቀሙባቸው ይሄ windshield ኡ አለ፣ መስታወቱ፣ ስፖኪዮ፣ ይሄ መሃሉ የሚመቿቸውን አስተካክለው ግን ወንበራቸውን በትክክል ቀጥ አድርገው ተደግፈው ነው መሄድ ያለባቸው። ምክንያቱም እነሱ ረጅም ጉዞዎችን ሊያደርጉ ስለሚችሉ በወገብ ህመም ላይ ከፍተኛ አስተዋጽኦ ስለሚያመጣ እዚህ ላይ መጠንቀቅ ያስፈልጋል። ሌላው active ረፍት የሚባለው ነው። ቅድም ነው የጠቀስኩት አይነት ሆኖ በእረፍት በምንወስዳት ጥቂት ደቂቃም ማድረግ ያለብን ነገሮች ማለት ነው። ብድግ ስንል ከመቀመጫችን ለመንቀሳቀስ አንዱ መንጠራራት ነው፣ stretch ማድረግ፣ ሰውነታችንን ማላቀቅ። ሌላው የአንገት እንቅስቃሴዎችን እንደዚህ ወደፊት ወደ ጎንም እንደዚህ ማሽከርከር አንገታችንን። ሌላ የሳምባ exercise ን like ረጅም አየርን ወደ ውስጥ ማስገባትና መያዝ፣ ከዛ ቀስ እያልን መልቀቅ ነው። አየር ቅድም እንዳልኳችሁ ኦክሲጅን ከደም ጋራ ወደ አእምሯችን በስርዓቱ ካልደረሰ ሌላ ችግር ያመጣል። ይሄንን exercise inhale እና exhale እያደረግን ማድረግ በጣም ወሳኝ ነው ማለት ነው። ሌላ ደረጃዎችን መጠቀም ነው። በተቻለ መጠን ሊፍት ባለበት አካባቢ እስከቻልነው ድረስ አሳንሰር ከመጠቀም ይልቅ ደረጃዎችን በእግራችን ብንጠቀም ጥሩ ነው። እኔ እንደ ራሴ personally በጣም ደስ ይለኛል ደረጃን በእግር መሄድ፣ ሊፍት ጠብቄ ምናምን ከመሄድ እመርጣለሁ። በተደጋጋሚ ካልሆነብኝ በስተቀር ሊፍት ባልጠቀም እመርጣለሁ እና ያንን ያገኘነውን አጋጣሚ በእግራችን በመሄድ መጠቀም። ሌላው active መጓጓዣዎችን መጠቀም ነው። Active መጓጓዣዎች የሚባሉት like በእግር መሄድ ወይንም በሳይክል፣ እነዚህም ሌሎች አማራጮች ናቸው፣ እንደ መፍትሄ ሊያገለግሉ የሚችሉ ናቸው። ሌላ አካላዊ እንቅስቃሴ ነው። ረዘም ላለ ጊዜ መቀመጥ የሚያስከትለውን ጉዳት ለመከላከል በሳምንት ቢያንስ ለ3 ሰዓት መደበኛ የአካል ብቃት እንቅስቃሴ ማድረግም ወሳኝ ነው። ከዚህ በተረፈ ግን የሆነ ህመም ከተሰማን፣ የሆነ አለመመቸት ከተሰማን ወደ ሕክምና ዶክተር መሄድ፣ በጊዜ በጊዜ ወደ ሕክምና ዶክተር መሄድ በጣም ወሳኝ ነው። ወይንም ወደ physical therapist ኦች ሄዶ መፍትሄ መፈለግ ያስፈልጋል። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ክረሙ። ቻው።